ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ መስከረም 10 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ መስከረም 10 ቀን 292 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በቅድሚያ በየሳምንቱ እሁድ የሚቀርበው የፍካሬ ዜና ፕሮግራማችን በማስከተልም በሳምንቱ ውስጥ አስተላልፈናቸው ከነበሩ የፍኖተ ዴሞክራሲ ሀተታዎች የመረጥናቸውን አቅርበን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። ፍካሬ ዜና። በህጋዊ መንገድ የሽብር ከይሲ ተግባሩን እንዲያስፋፋ በመንግስት ተፈቅዶለት በቴሌቪዥን ሳይቀር በአጠቃላይ ጸረ ኢትዮጵያ በተለይ ደግሞ ጸረ አማራና ጸረ ኦርቶዶክስ የሐሰት ፕሮፓጋንዳ እየነዛ ህዝብን ከህዝብ ያጋጭ የነበረ ቄሮ የተባለ የመሐይም መንጋ ቡድን መስርቶ ህዝብን በተለይም አቅመቢስ ሽማግሌ አሮጊቶችና ሴቶችን በአሰቃቂ ሁኔታ ያስገድል የነበረው የቄሮ አለቃ ጃዋር መሐመድ በአገዛዙ አቃቤ ሕግ ክስ የተመሰረተበት መሆኑ ታወቀ። በክሱ ላይ በአማርኛ ተናጋሪዎች ላይ እርምጃ እንዲወስድ በግልጽ ይቀሰቅስ የነበረው መረራ ጉዲና አባል የሆነበት የኦፌኮ አመራር አባል በቀለ ገርባም ተካቷል። በተጨማሪም ብርሃነ መስቀል አበበ ከአሜሪካ፣ ጸጋዬ ረጋሳ ከአውስትራሊያ እና በአጠቃላይ 24 ሰዎች ተከሰዋል። በእነዚህ በይፋ የወንጀል ድርጊታቸውን ያከናውኑ የነበሩ ጸረ ሕዝቦች ላይ በግልጽም በድብቅም ብዙ ጉዳት ካደረሱ በኋላ የተመሰረተው ክስ ብሔርንና ሃይማኖትን መሰረት ያደረገ የእርስ በርስ ግጭት በመቀስቀስ አንዱ ወገን በሌላው ላይ እንዲነሳሳ በማድረግ የሽብር ወንጀልን ለመከላከል የወጣውን አዋጅ በመተላለፍ፣ የቴሌፎን ማጭበርበር ወንጀል አዋጅን በመተላለፍ፣ የጦር መሳሪያ ለመቆጣጠር የወጣውን አዋጅ ለመተላለፍ የሚሉ ይገኙባቸዋል። አቃቤ ሕጉ መስከረም 6 በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት 10 ተደራራቢ ክሶች ያስከፈተ ሲሆን ተከሳሾቹ ሰኞ መስከረም 11 ቀን ፍርድ ቤት ቀርበው ክሱ ይደርሳቸዋል ተብሏል። የአስራት ሚዲያ ጋዜጠኞች በላይ ማናዬ፣ ሙሉጌታ አምባርብርና ምስጋናው ከፈለኝ ቅዳሜ መስከረም 9 ቀን ከእስር ተፈተዋል። ቀደም ብሎ በነጻ ከተለቀቁ በኋላ ፖሊስ እንደገና አስሮ ክስ መስርቶባቸው የነበረ መሆኑ የሚታወቅ ሲሆን ፍርድ ቤቱ አርብ መስከረም 8 ሁለተኛውን መዝገብ ውድቅ አድርጎ እንዲፈቱ ወስኗል።
በቤኒሻንጉል በተለይ በመተከል ከ1982 አንስቶ እጅግ በሚዘገንን ሁኔታ ንጹሃን በከባድ መሳሪያ አረር መገደላቸው፣ ከነ ሕይወታቸው ቤቶቻቸው ውስጥ እያሉ በእሳት ነበልባል እንደ ጧፍ ነደው አመድ መሆናቸው አይረሳም። የተጨፈጨፉት በወቅቱ በአካባቢው ይኖሩ የነበሩ አማሮችና አማርኛ ተናጋሪዎች የነበሩ ሲሆን ወንጀሉ የተፈጸመው በሻዕቢያ አቀነባባሪነትና ተሳታፊነት በወያኔ ህወሓትና በኦነግ እንደነበር ታሪክ የመዘገበውና ለህዝባዊ ፍርድ የሚያቀርበው ጉዳይ መሆኑን ብዙዎች በምሬት ሲያስረዱ ይደመጣል። ይህ ዘረኛ ስርዓት እየደረሱ ያሉትን ጭፍጨፋዎች እንዳይከሰቱ ማድረግ እየቻለና ለጉዳቱ ሰለባዎች ለሆኑት የአማራ ተወላጆች ጥበቃ ማድረግ ሲገባው እንደ ተራ ጉዳይ መቁጠሩን በርካቶች ወንጀሉን በማቀነባበርና በመምራት እጁ እንዳለበት በቁጭት ያስረዳሉ። በኦዴፓ በኩል ውስጥ ውስጡን በአማራና በአማርኛ ተናጋሪዎች ላይ የጭፍጨፋ ዘመቻ እንዲካሄድ መመሪያ ማስተላለፉ ሊጠረጠር እንደሚገባው ይህን የዘር ማጽዳት ዘመቻ በጥሞና እያጠኑ የሚገኙ ወገኖች ያስረዳሉ። የዚህ ወንጀል ተጠያቂዎች ከሻዕቢያው ቁንጮ ኢሳያስ አንስቶ የየቡድኖቻቸው ቁንጮ የሆኑት ሁሉ ባለመጠየቃቸውና አልፎ ተርፎ ሻዕቢያ የዘረኛው ኦዴፓ አማካሪና በኢትዮጵያ ጉዳይ ዋነኛ ፈትፋች መሆኑ እየተፈጸሙ ለሚገኙ ጭፍጨፋዎች ምክንያት መሆኑን በርካቶች ሲናገሩ ተደምጠዋል። በቅርቡ በወንበራ የተፈጸመው ጭፍጨፋ በማንኩሽ፣ በኦሜድላ ወዘተ ሊደገም ስለሚችል ይህን መሰል ጭፍጨፋን ለማስቆም መፍትሄው እየተደራጁ መከላከል የግድ ሊሆን ይገባዋል ተብሏል። ወያኔ ከሻዕቢያ ጋር ካካሄደው የባድሜ ጦርነት መልስ የብር ኖቶችን መለወጡ የሚታወስ ሲሆን የተሰጠው ምክንያትም በኤርትራውያኖች እጅ የነበረውን የብር ክምችት ለማምከን እንደነበር የሚታወስ ነው። በአሁኑ ወቅት ስለተደረጉ የብር ኖቶችን የመለወጥ ምክንያቶች ያኔ የተሰጡትና በአሁኑ ወቅት እየተሰጡ ያሉት ሲነጻጸሩ ያኔው ቀጥተኛ ግልባጮች መሆናቸውን ብዙዎች ያስረዳሉ። ከዚህ ቀደም የብር ኖቶች ሲቀየሩ የሐሰት የብር ኖቶችን ለማስቆም እንደሚያስችል የተገለጸ እንደነበር የሚታወስ ሲሆን በተጨባጭ ግን ከቻይና በኮንቴይነር የሐሰት ብሮች ወደ ሀገር ውስጥ በተለያዩ ጊዜያት ይገቡ እንደነበር ሁሉ ሳይውል ሳያድር የሐሰት የብር ኖቶች በስፋት ሊሰራጩ እንደሚችሉ በርካቶች ስጋታቸውን ይገልጻሉ። ከዚህ ቀደም ለተከሰተው የብር ግሽበት ተጠያቂው በገበያ መረጋጋት ስም ከገንዘብ ህትመት ስርዓት ባፈነገጠ ሁኔታ ብር እያተመ ገበያውን ያጨናነቀው ዘረኛው አገዛዝ ነውም ተብሏል። በዚህ ከብር ኖቶች ጋር በተያያዘ የአሜሪካ ዶላር ምንዛሬ በአሁኑ ወቅት $1 በ36.67 ብር እየተመነዘረና በአንጻራዊ በዝግምታ እየተጓዘ ካለበት ሁኔታ በአንድ ጊዜ ቢያንስ በእጥፍ እንዲጨምር ከዓለም የገንዘብ ድርጅቶች ጋር የተገባው ስምምነት ተግባራዊ ሊሆን እንደሚችል የምጣኔ ሀብት ባለሙያዎች ስጋታቸውን ሲገልጹ ተደምጠዋል። የገንዘብ ለውጡ በሚስጥር እንደተያዘ ተደርጎ የቀረበው ፍጹም ሐሰት ሲሆን በሰኔ ወር የታተመው ፎርቹን የተሰኘው ጋዜጣ የብር ኖቶችን መለወጥ አስመልክቶ በመዘገቡ ሕገ ወጦች አስቀድመው የብር ኖቶችን በአሜሪካ ዶላር፣ በዩሮ፣ በፓውንድ ለመለወጥ ሰፊ ጊዜ በማግኘታቸው በኢኮኖሚው ላይ ሊያስከትሉት የሚችሉት አደጋ እንደተጠበቀ ነው ተብሏል። ከዚህ ጋር በተያያዘ የዓለም የገንዘብ ድርጅት የዘንድሮ እድገትን ከተለመደው የሁለት አሃዝ የውሸት ግምት በመውጣት 7.2% ሊሆን እንደሚችል ይፋ ያደረገውን እንደገና በመሻርና የኮሮና ተዋሲ ስርጭትን ሰበብ በማድረግ ወደ 3.2% ማውረዱ የታወቀ ሲሆን አሁንም ቢሆን ይህ የእድገት ትንበያ ከፖለቲካና ከሌሎች ጉዳዮች ተጽዕኖ ነፃ ቢሆን ኖሮ ከተጠቀሰው በግማሽ ሊወርድ እንደሚችል የምጣኔ ሀብት ባለሙያዎች ግምታቸውን ተናግረዋል። ዘረኛው አገዛዝ የአረመኔነቱን ምስል ለማሳመር የሚረዱ አርቲ ቡርቲዎችን እንደ አባይ ግድብ ስምምነት፣ እንደ ሚኒልክ ቤተ መንግስት ኤግዚቢሽንና እንደ ብር ኖቶች መለወጥ የመሳሰሉትን እስኪያሟላና በቂ ጥሩምባ እስኪያስነፋ ድረስ በኮሮናና በመሳሰሉ ሰበቦች ምርጫውን ሰርዞ እንደ ቢጤዎቹ የአፍሪካ አምባገነኖች በፓርላማ ውሳኔ የፈላጭ ቆራጭነት እድሜውን ለማራዘም የማይተረጎመውን ህገ ወያኔን ለማስተርጎም ድንጋይ ሲፈነቃቀል ነበር። በኮሮና ወረርሽኝ ሳቢያ በተለያዩ ሀገራት ምርጫዎች የጊዜ ሰሌዳቸውን ጠብቀው መካሄድ መቻላቸው ያገዛዙን ቃል ማዳነት በማጋለጣቸው ምርጫ የሚል ፊሽካ ባሳለፍነው ሳምንት መነፋት መጀመሩ ከመስከረም 30 በኋላ በህገ ወያኔ መሰረት የኦዴፓ ዘረኛ አገዛዝ ህገወጥ ስለሚሆን ካሁኑ የምርጫ እንዘጥ እንዘጥ አስወርቶ ሊመጣ ከሚችለው ናዳ ለማምለጥ መሆኑን በርካቶች ያስረዳሉ። በአሁኑ ወቅት በኮሮና ተዋሃሲ ስርጭት ከ100,000 ሰው በላይ መያዙንና ወደ 20,000 መሞታቸው ሲገመት የጤና ሚኒስትሯ የተሰጣትን የፖለቲካ መመሪያ ከኮሮና ጋር ምርጫ ማካሄድ እንደሚችል ያቀረበችው ለትዝብት ዳርጓታል ተብሏል። የኦዴፓ ዘረኛ አገዛዝ ወደ ምርጫው ለመግባት የወሰነበት ሌላው ምክንያት ደግሞ የአሜሪካ ግፊትም እንዳለ ከውስጥ አወቆች መገንዘብም ተችሏል።
የፍካሬ ዜና ፕሮግራማችን በዚሁ ይጠቃልላል።
አፋር ምን አባቱ ግን ሱዳን ሲያሳዝን። ዘረኛው የኮሎኔሉ አገዛዝ በተጨባጭ ኢትዮጵያን አጥብቆ ይጠላል። ኮሎኔሉ አፈቅቤ ነው። አገዛዙ ግን የከረፋ ዘረኛና ፍጅት አስፋፊ አስቀያሚ ነው ማለት ይቻላል። የአፋር ሕዝብ ዘረኛ አይደለምና የአገሩን ሰንደቅ ዓላማ ያከብራልና ዘረኛ የሚባሉት ወያኔዎችም ሆኑ ኮሎኔሉ አይወዱትም። ብዙ ጉዳትም አድርሰውበታል። ከጅቡቲው ገሌ ጋር ተጣምረው የኢሳ ሚሊሺያ ሰለባም አድርገውታል። ዛሬ ጎርፍ ሲያጠቃው ስለሱ መጨነቅም መተንፈስም አቅቷቸው ለሱዳን ግን የድጋፍና አይዞን መልእክት ይልካሉ። በመተከል አማራና አገው ሲረሸን ኮሎኔሉ ትንፍሽም ሊል አልቻለም። ዘረኝነቱ አንቆታል። ግድያው በወያኔም ጭምር መቀነባበሩ ደግሞ የሚታወቅ ነው። ወያኔ እየቆሰቆሳቸው አማራው ላይ የሚዘምቱ ውሁዳን ሁሉ ነገር ሳይመጣ በጊዜ መረዳት የሚገባቸው አማራው የእግር ሙቅ የሆኑበትን አስወግዶ ራሱን ሊከላከል ከተነሳ ወያኔ ከቁጣው ሊያድናቸው እንደማይችል ነው። ቤኒሻንጉል፣ ቅማንት፣ ሐረሪ፣ አደሬ ወዘተ በግድ ያስቡበት ዘንድ ማሳሰብ አገራዊ ግዴታችን ነው። ዘረኛ ከዘረኛ ቢተቃቀፍ ተያይዞ እንዘፍ እንዳይተረትባቸው። ጠላትማ ጠላት ነው፣ አስቀድሞ መምታት አሾክሿኪውን ነው የተባለው በዚህ ላይ መጠቀሱ አግባብ አለው። ለፍጅቱ ተጠያቂ ወስኖና ሲሮ የተነሳብን ዘረኛው አገዛዝ ብቻ ሳይሆን እሱማ ለስልጣን የበቃው አማራውን ሊፈጅና ክርስቲያኑን ሊያጠፋ ነውና የአማራው የራሱ ጠማማ ነው። ብአዴን የተባለው ጸያፍ ተለጣፊ ቡድን ብቅ ያለው በቅርቡ አይደለም። ከሰይጣኑ ደቀ መዝሙር ከታምራት ላይኔ ጀምሮ ለወያኔ አድሮ አማራውን ያደባየ ነው። የዚህን ከይሲ ቡድን ይዘትና ጸረ አማራነት ብንገልጽም አናምንም ብለው ብአዴን ኢህአዴግ የሆኑ ሳይቀሩ ቡድኑ ለአብይም ተደፍቶ አንድ ባንድ መጥቷቸዋል፣ አስመትቷቸዋል። ስም መዘርዘሩ አስፈላጊና ወቅታዊ ስላልመሰለን ትተነዋል። የወልቃይት ኮሚቴ መሪ ተብየውን ኮሎኔል በተመለከተ ይህ የብአዴን አገልጋይ አገር ወዳድ ሊባል አይገባውም ስንል ብዙዎች አውግዘው ትንሽ ጥይት የበሳሳውን ቤቱን መዘክር ካላደረግን ብለው በጅልነት ሲያጓሩ ሳይውል ሳያድር ሰውየው የጀነራል አሳምነውን መገደል ደግፎ ውዳቂነቱን አበሰረላቸው። ሕዝብ ጠላትና ወዳጅ ካለየና አራጁን ካወደሰ ለሚደርስበት መከራ ማንም ሊያዝንለት አይጠበቅም። ነገር እንዲጠፋ ዳኛውን ግደል ነውና ወያኔም ኮሎኔሉም ሁሉም አገር ወዳዶችን መግደል ይቀናቸዋል። አገር ወዳድ በሆነው ኢህአፓ ላይ በየአቅጣጫው የሚዘምቱበትም ለዚህ ነው። ትግሉን ለማክሰም ኢትዮጵያ ብለው የሚቆሙትን ለማጥፋት ዛድሬም ምድረ መሐይም አኖሌ እያለ ሲለፍፍ የኢትዮጵያ ታሪክ አዋቂና ምሁር ነን የሚሉት ኢህአፓን መዝለፍ ሲልኳቸው የሚሰማሩት ደነዞች ሁሉ ዝምታን መርጠዋል። አሊያም ብዙ ገጽ የሰጡትን የግል ፍቅር ተረታቸውን ቀባብተው አቅርበው ታሪክ በማለት ዛሬም በኢህአፓ ላይ ይዘምታሉ። አብን የተባለ ቡድን ይዘቱና ውስጠ ሚስጥሩም ለአማራውም ለኢትዮጵያም አይበጅም ስንልም የደረሰብን ውርጅብኝ ቀላል አልነበረም። ታምራት ላይኔን ካባ ያለበሱ ወደላ ዘረኛውን ሽመልስን አባይ ማዶ ጋብዘው በፈጀው አማራ ደም የቀለዱ ሁሉ ዋና ይዘታቸው ጸረ አማራ፣ ጸረ ኢትዮጵያ ነው እያልንም ነው። ካወቁ መማርና ለመማር ጆሮ መክፈት እንጂ መደናቆርን ጌጥ አድርጎ ነጋ ጠባ መደናገሩ አገርን ይጎዳል፣ የዘረኞች መጋዣ ያደርጋል፣ ከአውሬ ቄሮ ይደምራል። ሊያበለጽግ ቀርቶ የነጣ ድህነትን ያመጣል። ፈሪ ሰው ጨካኝ ነው። መንጋ የፈሪዎች ጥርቅም ነው። ያንዱ ፍርሃት ሌላውን ፈሪ ያጀግነዋል። ብዙ ሆነው ብቻዋን ያለች እርጉዝና ሕፃን ገዳይ የሚሆኑት ለዚህ ነው። እንደ እብድ ውሻ በሰለባቸው ላይ የሚያለከልኩ መንጋዎችን በሕዝብ ላይ የለቀቀው ኮሎኔሉ ነው። ባለሜንጫውን አቅፎ የለፈፈውን ሙገሳ የምንረሳው አይደለንም። ማንስ አስመራ ድረስ ሄዶ አክትሞለት የነበረውን ኦነግ ተለማምጦ አገር መልሶ አገር አዘረፈ፣ አማራውን አስጨፈጨፈ። ይህን መርሳት ስህተት ሳይሆን ኃጢአት ነው። ቀደም በቅንጅትና ህብረት ትግል ላይ ሻጥር ሲጎነጉንና ከሃዲዎች ቀስተ ደመና ወዘተ በሚል ተመስርተው አፍራሽ መርዛቸውን ሊረጩ ሲጀምሩ ልናጋልጣቸው ብንሞክር በአጭር ጊዜ ስለጎበዙ ቀንታችሁ ነው ያሉን ጥቂቶች አልነበሩም። ብዙዎቹ ሁሌም መረዳት የሚያቅታቸው በድርጅቱ በኩል ክስ ሲቀርብ የስሜትና የንዴት ሳይሆን መሰረትን ይዞ ነው። ትግል ስንል የምር ነውና አዳሜ ተኝቶ ሲያንቀላፋ በበኩላችን ስራችንን በመስራት የጠላቶችን ሴራና ስምሪት ጠንቅቀን እናውቃለን። ዛሬም ቢሆን የኮሎኔሉ አገዛዝ ለኛ ምስጢር ካለመሆኑ ባሻገር ከዚህ ባሻገርም የምናውቀውን እናውቃለን። ከባዕዳኑ ጋር ኮሎኔሉ ይምራ ብለው ያማከሩትንም በጊዜ አጋልጠን ነበር። ግን ማን ቢሰማ? ሁሉም ቀቢጸ ተስፋ የቃኘውን አጉል ተስፋ ተቃቅፈው ሙሴ መጣልን በሚል ተወናብደው ወገንን ለፍጅት አጋልጠዋል። ጥፋታቸውን በማመን ፈንታ ያን የስልሳዎቹን ትውልድ የሚሉትን ማውገዙን መርጠው የራሳቸውን ከባድ ኃላፊነት መካዱን መርጠዋል። ካስፈለገም ኢህአፓ የሚሉት የውግዘት ሰለባ አለና የ48 ዓመት በፊት ሁኔታን አጣመው አቅርበው ጣጣውን እሱ ላይ ይጭናሉ። እነዚህ የሰው ዳሞትራዎች ዛሬ በመገናኛ ብዙሃኑ ፈልተው መድረክ ሲያጨናንቁም እያየን ነው። ያኔ ትውልድ አንድ ወጥ አልነበረም። የእናት ሆድ ዥንጉርጉር እንዲሉ ደርግ፣ ወያኔ፣ መኢሶን፣ ኢህአፓ ወዘተ በዚያ ትውልድ ሊጠቃለሉ ቢችሉም ሁሉም ሰልፋቸው ለየቅል ነበር። በጅምላ ትውልድን ማውገዝ ሆነ ማዳነቅ አይሰራም። በጣሊያን ጊዜ ሁሉም ባንዳ ሁሉም አርበኛ አልነበረም። አጼ ቴዎድሮስ ላይ የመሩና ከእንግሊዝ ጋር የተባበሩ ነበሩ። ምኒልክና ጣይቱ ስንል በዚያው ልክ አያሌ ባንዳን መጥቀስ እንችላለን። ቪቫ ሙሶሎኒ ብሎ ለጣሊያን ሰላምታ የሰጠ የአገራችን ሰው፣ አርበኞችን ያሳደደ ከሃዲ፣ ጣሊያን እንግሊዝ ይግዛን ያሉ ባንዳዎች ጥቂት አልነበሩም። ታሪክ ስንቃኝ ምኞትን ሳይሆን ሐቅ የሆነውን ቦታ መስጠቱ ይመረጣል። የነ ኢህአፓ ትውልድ ሳያወላውል መከራን ተቀብሎ ለኢትዮጵያ ታግሎ ተሰውቷል። ያሳየውን ጀግንነትና ቆራጥነት የዛሬው ትውልድ እንደ ምሳሌ ወስዶ መገኘት ሲገባው ባንዳና አንጃ አዳናቂ ሆኖ በሰማዕት ደም ላይ ሊቀልድ መደረጉ በጣም የሚያሳዝን ነው። ለነደጃች ታከለ ወልደ ሐዋርያት ወዘተ አይነት አርበኞች እንዲረሱ እንጂ እንዲታወሱ ምን ጥረት አለ? ሐውልት ይቅርና መንገድ በስማቸው ተሰየመ። ለአጼው ሐውልት ካልቆመ ያሉ ወጣቶች ሳይቀር ለነሱ ዝክር ቆሙ። ኃይሌ ኃይሌ ብለው ያቅራሩትስ ታኬ ወርቄ ወዘተ ሲሉ ተደመጡ። ራሳቸው ለገደሉት የቄሮ ዘፋኝ መጠሪያ ስንት ሲለፈፍ ሲታጭ ለኢትዮጵያ አርበኞች ምን ተደረገ? ለአፍሪካ አገሮች መንገድ ሲሰየም እነ ቢተወደድ አዳነ፣ ፊታውራሪ ወርቁ፣ ለስንቶቹ ሌላ ለተረሱ አርበኞችስ? ለነ ኢህአፓ ጀግኖችስ? ለነ ኮሎኔል አስናቀስ መንግስቱና ገርማሜ ንዋይ፣ ለነ ተስፋዬ ደበሳይና ዮሴፍ አዳነስ? ለስንቱ ሴት አርበኞቻችንስ? የሚወደሰው ከሃዲውና ዘረኛው ሆኗል። ዛሬ በሚያሳፍር ደረጃ አገር አጥፊው መለስ ዜናዊ፣ ጃተኔ አሊን በናይሮቢ ያስገደለው ሀየሎም፣ ቀይ ሽብርተኛው ወዘተ ሐፍረት።
በኢትዮጵያ የሚከሰተውን ኢፍትሐዊነት ለመቻልና ለመሸከም በእርግጥም የከባድ ከባድ ሆኗል። ከወረርሽኝ ባልተናነሰ ጤንነታችንን እየተፈታተነ ነው። ሚስቱ ልጆቹ በቄሮ የተፈጁበት ሰው ማዘን መቆጣት ቢያንሰኝ ነው እንዳለው ነው። የድርጅት ወንድሞቻችን እህቶቻችንን የገደሉ ምስለቢሶች ዛሬ ሰው ተብለው ሲደነቁና ሲሾሙ ለመድረክም ሲበቁ መታዘቡ አንጀትን ይቆርጣል። ቆርጦ ቀጥሎች የሐቅ ምንጮች ተብለው ሐሰት ሲያነግሱ ለማየት መገደዳችንም ያማል። መደመር መበልጸግ እየተባለብን ነው። መደህየት መፈጀት ነው ሐቁ። ከዚያ ከታገለ ቆራጥ ትውልድ መውረስ የሚገባው አገር ወዳድነቱን፣ ቆራጥነቱንና ጽናቱን ጀግንነቱን ነው። ከስህተቱም መማር የመስዋዕትነቱ ክብር ይሆናል። በደሙ የሰጠን ትምህርት አያሌ ነውና ለወያኔም ለዚህ ዘረኛ ኮሎኔልም አድሮ ያን ትውልድ ለመተቸት መቃጣት የሚያስወግዝ እንጂ ብልህ የሚያሰኝ አይደለም። ላለው ሁሉም ያረግዳል እንዲሉ ለመጣው ባለነፍጥ ሁሉ ማርገድ ኢትዮጵያዊነት አይደለም። እያወቁ ቢስቱ ምንድነው መድኃኒቱ? የሂደቱ የማይካዱ አዎንታዊ ክስተቶች ደግሞ አንድም ሕዝብ የዘረኝነት፣ የክልል፣ የጭፍን ብሔረተኝነትን ይዘትና ጉዳት ሊረዳ መቻሉ ነው። የወያኔም የኮሎኔሉም ግብ መጨረሻ ኢትዮጵያን ማጥፋት፣ እርስ በርስ መጨራረስ፣ የአውሬ ግፍና ፍጅት መሆኑን ሊገነዘብ ችሏል። ዕድሜ ለቄሮና ኮሎኔሉ፣ ለገርባዎችና አራርሳዎች፣ ለወደላ ሽመልሶች። በቡራዩ፣ ጌዴዮ፣ አጣዬ ወዘተ በጠራራ ፀሐይ በፈጁን ቦታ ሁሉ ፍጅት ተካሂዷል። የሚቀጥል ነው። ገዳይን ወዳጅ ብሎ ማልቀስ መለመን በጣም ያስገምታል። ዛሬም የኢትዮጵያ መንግስት ብለው ዘረኛውን አገዛዝ የሚማጸኑት ሁሉ ሊታዘንላቸው ይገባል። መዳኛቸው መንገድ ጮራውም የሚታይ አይደለምና እያወቁ ቢስቱ ምን ይሆን መድኃኒቱ ነው ቁም ነገሩ። በጠላት ላይ በጽናትና በጋራ እንነሳ። ጠላትን መለመን መማጸን ታሪክን ያራክሳል። ጠላቶቻችንን ጎድበን መክተን ለማቸነፍ ዝግጁ እንሆን። ከቆራጥ ትግል ውጪ መፍትሄ የለምና አወናባጆችን ለሰከንድም ጆሮ አንስጥ። ኢትዮጵያዊነት ያሸንፋል። በአገር አድን ትግሉ ተባብረን እንሰለፍ። ውድቀት ለዘረኛ አገዛዝ።
ይድረሳቸው መልእክታችን። የህዝብ አብሮነት ከዳር ዳር ከታየበት በኢትዮጵያ ምድር ከሩቅ ዘመን አቆጣጠር እንዳድዋ ወዲህ መለስ 60ዎቹ መጨረሻ በምስራቅ በር ባጋጠመን የጦር ጥቃት በሶማሌ ስንወረር ባሻፈሬ ለመመከት ተጠራርቶ የተገኘው በዛን ዓመት ዘር ሃይማኖት ያልበገረው ጎሳ ቋንቋ ያለያየው በጀግንነት ተሟይተናል። ሳይለያዩ ሳይነጣጠል ለአንድ ዓላማ በተግባቦት የከወነው ታሪክ ሆኖ ተመዝግቧል። በዛ ጦር አውድ ደሙ ሲያፈስ በጀግንነት የዜጋ አጥንት ሲከሰከስ በአገር ፍቅር ትኩስ መንፈስ የሆነበት ምክንያቱ የኔ ሳይሆን የኛነቱ የዘመናት ድንቅ እሴቱ ኢትዮጵያዊነት ሚዛን ደፍቶ መቆየቱ ነበርና የወረሰው ከአባት አያት ቅድመ አያቱ አስተሳስሮ ያሻገረው ኢትዮጵያዊ ዜግነቱ ነበርና። እናም ካራማራ ነፃ ሲሆን የጠላት ጦር ተደባይቶ ዳግም ሲያዝ በወገን ድል አንተ ኦሮሞ ወይ አማራ ወይም ትግሬ ወይ ጋምቤላ አሊያም አፋር ወይ ሐረሪ ወዘተ ወዘተ የህዝብ ህብር ህይወት ሲከፍል ደም ሲገብር ከዛ መሬት ማንህና ምን አገባህ ያላል ነበር። ከጭናክሰን እስከ ጉርሱም ከባቢሌ እስከ ባሌ ከአለማያ ተንደርድሮ ሊያልፍ ሲቋምጥ ወደ ጭሮ እኒህን ሁሉ ኬኛ ብለው ከፈረጁት በዘመነ ጥፉ ትውልድ ከሚሰሙት ያንን ክፉና አጥፊ ወረራ የታደጉት ልጆቻቸው ዛሬ ያሉት እህል ላበደረ ጠጠር እንዲሉ በያሰሞን እንዳየኑ በነውጠኞች ሲሰደቡ፣ ንብረታቸው በሳት ጋይቶ በመንጋ ፍርድ ሲገደሉ ምን ባጠፋ በበደሉ? ከዚህ የባሰ አንጀት ቆርጦ የሚያሳርር የኛ ያልሆነ ሆኖ ሲታይ በሰኮንዶች ድሃ የሚያደርግ ምን ይመጣል? ይልቅየስ ከንቶ ፈንቶ እርባና ቢስ ሰይጣናዊ ተልኳቸው ማፈራረስ አላርፍ ካሉ ስላለቀ ትዕግስታችን ተግባራቸው እነሱን የሚያጠፋ እንደሚሆን እንዲረዱት ይድረሳቸው መልእክታችን።
የወደቀን አንሳ፣ የሞተን አትርሳ። ሰማዕቱን የማይረሳ የወደቁትን የሚያነሳ ትውልድ የምታፈራ ሀገር ምንኛ የታደለች ነች። ኢትዮጵያ ሀገራችንስ ይህ እድል አለኝ ብላ ትጽናናለች ወይስ እድሉ እንዲኖራት ትመኛለች? ሰማዕታቱ ተረስተው፣ አርበኞቿ ተዋርደው፣ ታስረው፣ በአደባባዩ ተሰቅለው፣ ቤተዘመዶቻቸው ተበታትነው መቅረታቸው ነው ወይስ አይ ይህ ሁሉ አልተፈጸመም ብላ በእርግጠኝነት ልትኖር ትችላለች? እንደ ድመት የራሷን ልጆች ትበላለች ወይስ ልጆቿን ከአጥፊዎች ታድናለች? የሞተላት ጾም አድሮ፣ የገደላት የከዳት ተንቀባሮ፣ ያመናት ያፈቀራት አንገቱን ቀብሮ፣ ሌባ ቀጣፊው ሀብቷን ዘርፎ የሚኮበልልባት ሀገር ነች ወይስ አይደለችም? ለእነኚህና ለተመሳሳይ ጥያቄዎች ትክክለኛውን መልስ ልትሰጥ የምትችል ራሷ ሀገራችን ነች። የሰው ሞኝ አንድ እንጨት ያስራል እንደሚባለው ተረት ሀገሪቱ ግዑዝ ስለሆነች እርሷ ልትጠየቅ አይገባትም ሊባል ይችል ይሆናል። በሌላ በኩል ደግሞ የልጆቿን ደህንነት ባለመጠበቋ ግን በኃላፊነት ከመጠየቅ አታመልጥም የሚሉ ዜጎቿ ቁጥር ቀላል አይደለም። እንዲያውም ከዚህ አልፈው ተርፈው ሀገራችን በድላናለች ብለው በፍርድ ቤት ለመክሰስ የሚያስቡ እንዳሉ ተደጋግሞ ይሰማል። በዚህ ፋይል ተከፍቶባት ብትከሰስ ጠበቃ የሚቆምላት ማን ይሆናል? ጉዳዩ የህሊና ጥያቄ ጭምር በመሆኑ ሁሉም ዜጎቿ ሊያስቡበት ይገባል። ትላንት የወደቀውን የሚያነሳ ሰማዕታቱንም የማይረሳ ትውልድ የነገን ጀግና ለማፍራት አይቸገርም። የትላንት ጀግኖችን ያከበረ መጪ ጀግኖችን ለማብቀል ተስፋው ሰፊ ነው። ጀግና እየተተካ መሄድ ለሀገር ነጻነት ዋስትና ይሆናል። ይህ ከሆነ ምድሪቱም የአናብስት ሀገር የሚል ስምን ታተርፋለች። በጠላት አትደፈርም፣ ለማንም የስልጣን ጥመኛም አትገዛም። ያ ከሆነ ደግሞ የህዝብ ዴሞክራሲያዊ ጥያቄ በዘለቄታ መልኩ ሊመለስ የሚችልበት እድል ሰፊ ይሆናል። የዴሞክራሲ ስርዓት ለመመስረት የሚቻለው ግን ሁሉም ዜጎች በአንድነት መንፈስ ሀገራዊ እሴትን አንግበው ቆርጠው ሲነሱ ብቻ ይሆናል። ይህ ቁርጠኝነት ካለ የታሰበውን ዓላማ ለመምታት የሚገጥመውን ተግዳሮት ሁሉ በቀላሉ ተቋቁሞ በህብረት ማስወገድ ይቻላል። የሀገርን ችግር በዘላቂ መልኩ ማስወገድ የሚቻለው ደግሞ ራዕይ ያላቸው ህዝብ ያፈራቸው ሀገር ወዳድ ሰዎች ወደ ፖለቲካው ምህዳር ሲመጡ ይሆናል። የሀገሪቱ ፖለቲካ ምህዳር ትርጉም የሚኖረው ሀገራዊ እሴትን ከዘውግ አመለካከት ጋር ሚዛናዊ በሆነ ዴሞክራሲያዊ ሂደት ማስተናገድ ሲቻል ነው። ሁለቱን አቻችሎና አስታርቆ መጓዝ አስፈላጊ ብቻ ሳይሆን አስተማማኝና ዘላቂ መፍትሄን ለማረጋገጥም ጭምር ነው። ሀገራዊና ዘውጋዊ ፖለቲካን በሚዛን አስገብቶ ማስተናገድና አቻችሎ የመሄዱ እሳቤ ለነገ የሚተላለፍ ጉዳይ አይደለም። ምክንያቱም ኢትዮጵያ ጉራማይሌ ዜጎች የሚኖሩባት ሀገር በመሆኗ ነው። ጉራማይሌነት ደግሞ የአብሮነት ህልውና መገለጫ በመሆኑ አብሮነትና ህልውና ተነጣጥለው ሊታዩና ሊስተናገዱ አይገባም የሚለው አባባል የብዙሃን ዜጎች እምነት በመሆኑ ነው። ብዙሃንነት ለአብሮነት ጥንካሬ እንጂ ድክመትን፣ ውህደትን እንጂ መለያየትን ያስከትላል ተብሎ በብዙዎች ዘንድ አይታመንም። ለዚህ አባባል እንደ ህያው ማስረጃ የሚጠቀሰው የህንድ ስርዓተ መንግስት ፌዴራላዊ አወቃቀርና አስተዳደር እንደሆነ በብዙ የፖለቲካ ሊቃን ይታመናል። የተለያዩ ጎሳዎችን፣ እምነቶችን፣ ቋንቋዎችን፣ ባህሎችን እና ታሪኮችን የተላበሱት የህንድ ዜጎች በአንድ ታላቅ መልክዓ ምድር ላይ በስምምነት መኖራቸው ነው። ብዙ ቁጥር ያለው ህዝብ የባለ ሰፊ ሀብትና ታላቅ ሀገርን አካቶ መገኘት ቢያንስ ቢያንስ ሶስት ጥቅሞች ይኖረዋል። አንደኛ፣ ከውጪ ጥቃትና ጸጥታ ሁከት አኳያ እንዲሁም በቀላሉ ሊደፍረው አይችልም። ሀገራዊ ህልውናውንም ሆነ ሉዓላዊነቱን ሊፈታተነው ሊዳፈረው የሚችል ኃይል እምብዛም ይሆናል። ይልቁንም ለአካባቢው ደህንነትና መረጋጋት የራሱን ድርሻና አስተዋጽኦ ይኖረዋል። በሌሎች ሳይደፈር እርሱም ሌሎችን ሳይደፍር ግን ደግሞ ተፈርቶ ተከብሮ በሰላም የመኖር ቁመና ይኖረዋል። ሁለተኛ፣ በምጣኔ ሀብት ደረጃ ቢሆን ሰፊ የተፈጥሮ ሀብት ማዕድናት፣ የእርሻ ሰብል፣ የኢንዱስትሪ አቅርቦት የማፍራት አቅሙ የጠነከረ ነው። ከውጪ ለሚገባ ተፈላጊ ዕቃ ለማስተናገድ የሚችል ሰፊ ገበያ ስለሆነ አካባቢና ቀጠናዊ ማዕከል ይሆናል። ከውጭና ለውጭ ንግዶች መገበያያ ማዕከልነቱ ትልቅ ነው። የባህል፣ የትምህርት፣ የማህበራዊና የመረጃ ልውውጥ የሚከናወንባቸው ተግባራት በቀላሉ አይገመቱም። የኢኮኖሚ ኃይል ሞተር ሆኖ አንቀሳቃሽ ጉልበቱ ጥንካሬው ብርቱ ይሆናል። ሶስተኛ፣ ሰፊ የህዝብ ቁጥርና ግዙፍ የመሬት ስፋት ያለው ሀገር በዓለም አቀፍና በአካባቢ ደረጃ የሚጫወተው የፖለቲካና የዲፕሎማሲ ሚና ተጽዕኖ ፈጣሪ ኃይል ሊያደርገው ይችላል። በሚጫወተው ሚና መስህብ መሆን ከቻለ ተፈላጊነቱ አስደማሚ ይሆናል። በተለይም ደግሞ የተፈጥሮ አቀማመጡ ስትራቴጂያዊ ከሆነ በተጠቃሚነቱ የዓለም አቀፍ ማዕከል የመሆን እድሉ ሰፊ ነው። ሰላም ለማስከበር የበኩሉን አዎንታዊ ሚና ሊጫወት ይችላል። በተቃራኒው ደግሞ በራሱ ላይ የሰላም ማጣት ትንኮሳ ከተደረገበት ሰላምን ላለማጣት ለጦርነት ተዘጋጅ የሚለውን አስተምሮ አይዘነጋም። ኢትዮጵያ ሀገራችን ሶስቱን መስፈርቶች የምታሟላ መሆኗን አንጠራጠርም። በመሆኗም የዜጎቿን መብትና ነጻነት አክብራ አንድነቷንና ሉዓላዊነቷን ጠብቃ በብልጽግና ጎዳና ለመጓዝ በስተቀር ሌላ አማራጭ ሆነ አቋራጭ የላትም። ዜጎቿም ይህንን መሰረታዊ ሀቅ እምነት መቀበል አለባቸው። ታላቋን ሀገራቸውን በታናናሽ ክልሎች ሸንሽነው እንደ ቅርጫ ስጋ ከሚቦጫጭቋት ይልቅ በእምነቷ አንከብክበው በመያዝ የምታበረክትላቸውን የጋራ ሀብት በጋራ ከመጠቀም የተሻለ ሌላ ምርጫ ሊኖራቸው የማይችሉ መሆናቸውን ተረድተው ለዘላቂ መፍትሄ መረባረብ አለባቸው። የ21ኛው ክፍለ ዘመን ክስተት የሚያመለክተው ይህንኑ ነው። ይህች ሀገር ልዕልናዋን ለማስከበር፣ ልማቷንም ለማስቀጠል፣ የዜጎቿን ኑሮ ለማሻሻል፣ የወደፊት ብሩህ ተስፋዋን እውን ለማድረግ በዓለም አቀፍ ደረጃ የሚገባትን ቦታ ለመያዝ የምትችለው በታላቅነቷ ተከብራ ተፈርታ መኖር ስትችል ነው። ለዚህ አብነቱ ደግሞ በዴሞክራሲ ስርዓት የተገነባ ህዝባዊ መንግስት ስትመሰርት ብቻ ይሆናል። ዴሞክራሲያዊ ስርዓተ መንግስት በአንድ ቀን ጀንበር እውን ሊሆን አይችልም። መሰረቱ ከተጣለ ግን ያንን ስርዓተ መንግስት ማግኘት እሙን ነው። ወቅታዊ የሀገራችን ሁኔታ ዴሞክራሲያዊ ስርዓት እንዲመጣ ህዝባዊ እንቅስቃሴ በመፋፋም ላይ መገኘቱን ያመለክታል። እንቅስቃሴው አዎንታዊ ድጋፍ ያልተለየው ቢሆንም የህዝብ ሙሉ ተሳትፎ እንዲያገኝ ማረጋገጫ የሚታይበት አይደለም። ዳር ሆኖ በመደገፍና በንቁ ተሳታፊነት መካከል ልዩነት መኖሩ መገንዘብ ያስፈልጋል። ይህንን ተገንዝቦ ለህዝባዊ ተሳትፎ ተገቢውን አጽንኦት መስጠት አግባብነት አለው። ያለ ህዝብ ሙሉ ተሳትፎ የታሰበው ስርዓተ ዴሞክራሲ ሊሰፍን ከቶ አይችልም። ይህ ለማለት በቂ ማስረጃዎች አሉ።
ሁለት ተመሳሳይ መልካም ዕድሎች ህዝብን አምልጠው ቀርተዋል። እነርሱም አንደኛው የካቲት 1966 ዓመተ ምህረት አብዮት ሲሆን ሁለተኛው ደግሞ የግንቦት 1983 ዓመተ ምህረት ናቸው። ሁለቱም በህዝባዊ አመጽ የተገኙ መሆናቸው ባይካድም ህዝብ በቂ ዝግጅትና ድርጅት ሳይኖረው ቀርቶ እድሉ በጸረ ህዝብ ኃይሎች ተነጠቀ። ከሞኝ በራፍ ብልጦች ሞፈራቸውን ቆረጡበት። ሞፈሩን መቁረጣቸው ብቻ ሳይሆን ህዝብንም ጭምር ቆርጠው ሀገርንም ቆራረጡበት። የታገለለትን ዴሞክራሲ አንድነቱን ሳይሆን የሚጠላውን የሚቃወመውን የቋንቋ የዘር ልዩነት አመጡበት። ጥላቻና ፍጅትን፣ ክፍፍልን፣ መለያየትን አሰፈኑበት። ህዝብ ግን አምጾ በመነሳት የሚፈልገውን የሚጠቅመውን መረጠ። ለአንድነቱም ቆርጦ ተነሳ። በአመጽ የተደገፈ ሰላማዊ ሽግግር ማድረግ እንደሚቻል በተግባር አረጋገጠ። ህዝባችን የተገኘውን ሰላማዊ ሽግግር ለውጥ ሳይደናቀፍ ግቡን እንዲመታ ይፈልጋል። ለዚህም የለውጥ ደጋፊ ብቻ ሳይሆን በሂደቱ ንቁ ተሳታፊ እንዲሆን አጥብቆም ይፈልጋል። ለውጡን እንዳይነጠቅ ተሰነካክሎ እንዳይቀር ለመከላከል የሚያስችለውን ቁመና ማግኘትም ይፈልጋል። ምክንያቱም መብቱ ስለሆነ ነው። መብትን ማስከበር ደግሞ ተፈጥሯዊ ነው። መብት አስከባሪና ጀግና የሌላት ሀገር እንዳትባል ህብረተሰቡ በያለበት የራሱን የነጻነት አርበኛ ማውጣት እንጂ ያለፉትን መስዋዕታዊ ጀግኖችን እየረሳ አዲስ አርበኛ ሊያበቅል አይችልም። ጨለማን ከመርገም ሻማ እያበሩ ጽልመትን መክፈፍ ባያሌው ይጠቅማል። ላለፈው ተስካር ሙሾ መደርደር ለመጻዩ ሰርግ ድግስ አበርክቶ አያመጣም። ይህ ስለተባለ ግን ያለፉትን ሰማዕታት መርሳት ማለት አይደለም። የሰማዕታቱን ገድልና መስዋዕትነት ለፖለቲካ ስልጣን መቆናጠጫ ሆነ ለተለያዩ ዓላማዎች መምቻ ለመጠቀም መሞከር ሀገራዊ ታሪካዊ ወንጀል ነው። ይህንን ክስተት ዛሬ የመደመርን ጥሪ ምላሽ በመስጠት ላይ በሚቅለበለቡ ቡድኖች ሲንጸባረቅ እየታዘብን እንገኛለን። ለአላፊ ጠፊ ብቻ ሳይሆን ከታሪክ ዝቅተኛ ወለል በታች የሚከትና በተተኪው ትውልድ ዘንድ እንደ አሳፋሪ ምሳሌ ተቆጥሮ ሲጠቀስ የሚኖር ነው። የወደቀን አንሳ የሞተን አትርሳ ሲባል የራስንም አኩሪ ታሪክና አስደማሚ ገድል ጭምር አክብረህ እያስከበርክ ቆይ ማለትም ጭምር ነው። ገናና ታሪኩን በደም በመስዋዕትነት የጻፈው ያ ትውልድ በጊዜያዊ የፖለቲካና የምጣኔ ጥቅማ ጥቅም ሊበረዝ አይችልም። የሀገሩና የሕዝብን ሁለንተናዊ ጥቅም ከማስቀደም የተለየ ፍላጎት አልነበረውም። ለሀገሩና ለሕዝብ የነበረው ፍቅር በመስዋዕትነት አስመስክሯል። ኢትዮጵያ ሀገሩና ሕዝቧ ጉራማይሌ መሆናቸውን አምኖ ቢቀበልም ጉራማይሌነታቸው ሀብታቸውና ጥንካሬያቸው እንጂ ለመከፋፈላቸውና ለመለያየታቸው ምክንያት አይሆንም ሲል አምርሮ ታግሏል። ይህም ውድ ዋጋ አስከፍሎታል። ኢትዮጵያዊነት አልፋ ኦሜጋው ነበር። አሁንም ይህንን እምነት አንግቦ ቀጥሏል። በእምነታቸው እስከ መጨረሻው ጸንተው የሚቆዩ ብፁዓን ናቸውና ያንን የድል አክሊል ለአላፊ ጠፊ ጉዳይ አይለውጡትም። ምክንያታዊ ነጥቦችን እያነሱ መቃወም የበሳል ፖለቲካ ነጸብራቅ እንጂ የአክራሪነትና የጽንፈኝነት ባህሪ ተደርጎ ሊተረጎም አይገባውም። ይህ ካልሆነ ማንም ቡድን ጨቋኝ ስርዓትን እንዳይቃወም የሚያደርግ አሸማቃቂ ፕሮፓጋንዳ ከመሆን አያልፍም። የቅስም ሰባሪ ፕሮፓጋንዳ ሰለባ ለማድረግ የሚደረገው ጥረት የሚጠቅመው ለወገበ ሸመድማዳዎች እንጂ ማንነታቸውን በመራራ ትግል ላስመሰከሩና የተመክሮ ጸጋን ለተላበሱ ኢትዮጵያውያን ኃይል አይሰራም። ድምጻቸው ለታፈነባቸው ድምጽ፣ ጥቃት ለሚደርስባቸው አለኝታ፣ ለሟቾች ቤተሰቦች አስተዛዛኝና አበረታች፣ ጉዳት ለደረሰባቸው ወገኖች ፈጥኖ ደራሽ መሆናችንን በግብር እየገለጽን ያለውን አገዛዝ በጀርባ ሆኖ የሚያሽከረክረውን የወያኔ ዘረኛ ስርዓት ተመንግሎ እስኪፈርስ ድረስ ትግሉን መቀጠል ይመረጣል። አምባገነንን አገዛዝ አሽቀንጥሮ ለመጣል ደግሞ ሌላ አማራጭና አቋራጭ አይኖርም። የሕዝብን መብቶች እየረገጡ የሚገዙ አምባገነኖች የሚመኙትን ሰላም ሊያገኙ በጭንቀት ውስጥ ሆነው እንደባነኑ ይጠሯታል። እስከሚጠፉ ድረስ ግን የፖለቲካ ስልጣን፣ የኢኮኖሚ ሀብትና በጠቅላላው የሀገሪቱን ሁለንተናዊ ሕይወት በሙሉ ተቆጣጥረው ይቆያሉ። በመጨረሻ ግን በህዝብ አመጽ ሁሉንም ተነጥቀው ታሪክ ወደ ጣለባቸው አዘቅት ይወርዳሉ። የኢትዮጵያ ህዝብ አንድነት አዲስ ምዕራፍ ከፈተ። ህዝባችንም የፖለቲካ ብስለቱን፣ ጥበቡን በተግባር አስመሰከረ። ሰላማዊ ለውጡን በሰለጠነ መንገድ አስተናገደ። ዘውጋዊ ፖለቲካን ወደ ሀገራዊ ራዕይ ለወጠው። ለሀገራችን ወጣት ትውልድ ምስጋና ይግባው። የነገዋን ሀገሩን ተረካቢው እርሱ ራሱ መሆኑ ማንም ሊጠራጠር አይችልም። ለመጪው ብሩህ ተስፋ ብርቱ ዝግጅት ማድረግ እንዳለበት ጠንቅቆ ያውቃል። ሀገሪቱ ሰፊና ሀብታም፣ ህዝቧ ታላቅ ታታሪ፣ ምድሯ ባለጸጋ፣ ታሪኳ ረዥምና ገናና እንደሆነ ጠንቅቆ ተረድቷል። ማንም ከፋፋይ ሊያታልለው አይችልም። ኢትዮጵያ ለዘላለም በአንድነቷ መኖሯን ትቀጥልበታለች፣ ታውቅበታለችም። ኢትዮጵያ ለዘላለም ትኖር።
በውሸት ስትሰብኪ ምላስሽ ልስልስ ነው፣ ፍቅርሽም እንዳፍሽ ቢሆንልኝ ምነው፣ ቢሆንልኝ ምነው፣ ፍቅርሽም እንዳፍሽ ቢሆንልኝ ምነው፣ ቢሆንልኝ ምነው። ሆድ ከሚጎብዝ የሰው ማዘን ከጤንነት ይሻላል ጎመን። ያየሁትን ሁሉ ብበላ እንደ አሳማ ምን ያደርግልኛል ለእኔ ካልተስማማ። በውሸት ስትሰብኪ ምላስሽ ልስልስ ነው፣ ፍቅርሽም እንዳፍሽ ቢሆንልኝ ምነው፣ ቢሆንልኝ ምነው፣ ፍቅርሽም እንዳፍሽ ቢሆንልኝ ምነው፣ ቢሆንልኝ ምነው። ያንቺን ጠባይ ለኔ ሆኖብኛል መርዝ፣ ከጤና በልጥም አሁን ይሰረዝ። በውሸት ስትሰብኪ ምላስሽ ልስልስ ነው፣ ፍቅርሽም እንዳፍሽ ቢሆንልኝ ምነው። በውሸት ስትሰብኪ ምላስሽ ልስልስ ነው፣ ፍቅርሽም እንዳፍሽ ቢሆንልኝ ምነው፣ ቢሆንልኝ ምነው፣ ፍቅርሽም እንዳፍሽ ቢሆንልኝ ምነው፣ ቢሆንልኝ ምነው። ታስታውሺ እንደሆን ጥንት ሲተረት አይበላም አሉ ምርቅና ፍትት፣ ቢጥም አይጠቅምም የብርንዶ ብስራ፣ ይበልጣል ተብሏል ጎመን ወጥ በጤና።
መምጣቱ የማይቀረው ሂሳብ ማወራረድ ለሁሉም ጊዜ አለው ተብሏል። ቀን ያስቆጥር ይሆን እንጂ ሀቅ የበላይነትን አግኝቶ የህዝብ ድምፅ ተሰምቶና አይሎ ያ የተፈለገው መሆኑ የሚቀር አይደለም።
ወያኔ ይወድማል ስንል የቆየነው ይህንን በሚገባ በመረዳታችንና በማመናችንም ነው። በረጅሙ እይታ የተሳናቸውና አድርባይነት ያደናቀፋቸው ግን በቀቢጸ ተስፋ ሩጫ ወዲያውኑ ፍንግል ብለው ለወያኔ አድረው ይኸው ማጠፊያው ዛሬ እያጠራቸው መሆኑን እያየን ነው። አንዳንዶቹ ደግሞ ራሳቸውን የዘወትር ብልጥ አድርገው ይወስዳሉና ወንጀላቸውን ሕዝብ ረስቶ አሁን ወደ ሕዝብ ጠጋ ጠጋ የሚሉትን እንዲያጸድቅላቸው በመመኘትና በመጣርም ላይ ናቸው። ሕዝብ ግን ሂሳቡን ለማወራረድ ተዘጋጅቶ ይገኛልና ማንም ማንን አታሎ በወንጀሉ ሊቀጥል የሚችልበትን ሁኔታ ነጻ ኢትዮጵያ የምታስተናግድበት አይሆንም። ሂሳብ ማወራረዱ በምን አይነት ይከናወናል የሚለውን በተመለከተ ወያኔና ጭፍሮቹ ንስሐ ገብተው ከሕዝብ ይቅርታና ምሕረትን ይጠይቃሉ ወይስ አይጠይቁም የሚለውን የሚመለከት ይሆናል። እርቅና ሰላም የሚለውን ፈሊጥ ለደቡብ አፍሪካውም ያልበጀ ከመሆኑም መማር ስንችል በራሳችን ተጨባጭ ተመክሮ ግን የምን እርቅ በሚል ወያኔ በእብሪት ይህን ጎዳና ዘግቶ በግፉ እንደቀጠለ ዛሬም እያየነው ነው። ይህም የነገን ሁኔታ ከወዲሁ ይጠቁመናል ማለት ነው። ለማንኛውም ሰው ሕይወቱ ክብሩ ነው፣ ራሱን ካልሳተ በቀር። ሰው ሕይወቱን የሚሰዋው አገሩን ይበልጥ በማፍቀሩ መሆኑን መዘንጋት የለብንም። ወራሪ ነጭ ለምሳሌ የአፍሪካ ሕዝብ ሕይወቱን አያከብርም፣ አይፈልግም፣ አውሬና እንስሳ ነው ሲሉና ሲፈጁንም መክረማቸውን ታሪክ መዝግቦታል። የሙሶሊኒን ወራሪ ጦር በመውዜርና ጦር ጋሻ የተጋፈጡትን አርበኞችንም በጅልነትና በሕይወት አለማክበር አለመውደድ ፈርጀው ባሉታዊ የተቹም እንደነበሩ እናውቃለን። ጀግኖቹ የተሰዉት ግን ሕይወታቸውን ጠልተው ሳይሆን አገራቸውን ይበልጥ ወደው መሆኑን እኛ እናውቃለን። የኢህአፓ ሰማዕትን ታሪክም ያጤኗል። በአጠቃላይ የኢትዮጵያ ሕዝብ ከወያኔ ቡድን ጋር የሚወራረደው ሂሳብ በጣም ብዙና ሰፊም ነው። ሀገርን ከማስገንጠል አንስቶ የሀገርን ለም መሬት ለባዕድ እስከ መስጠት የሚደርስ ግዙፍ የክህደት ወንጀል አለ። ወያኔ የብዙ ሺህ ንጹህ ዜጎችን ደም በግፍ አፍሷል። ብዙዎቹን ደብዛ አጥፍቷል። ብዙ ብዙ ሺዎችን በእስር አንገላቶ አሰቃይቷል፣ ገድሏል። ይህ ሁሉ ቀላል ወንጀል አይደለም። ወያኔ የአገሪቷን ገንዘብ በቢሊዮኖች ደረጃ ዘርፎ ለራሱ የግል ጥቅም ሲያውልም ቆይቷል። ለም የጎንደር ወሎ መሬቶችን ዘርፎ ተጠቅሞበታል። ብዝበዛው በአገር አቀፍ ደረጃ አገሪቱን ያራቆተና ያደኸየ በመሆኑ ይህም በዝምታ የሚታለፍ ሊሆን አይችልም። ስለዚህም የወያኔ ቁንጮ መሪዎችና ወንጀለኞች ከዋና ዋና ችግሮቻቸው ጋር መያዛቸውና ለፍርድ መቅረባቸው የማይቀር ሲሆን ቢፈረጥጡም እገቡበት ገብቶ ነጻ ኢትዮጵያ ለፍርድ የምታቀርባቸውና የዘረፉትን የምታስመልስ መሆኑ ከወዲሁ መታወቅ ያለበት ነው። የቀይ ሽብር ወንጀለኞች ውሎ አድሮ ከተደበቁበት እየተጋለጡ ለፍርድ ቅጣት እየቀረቡ መሆኑን በቅርቡ በአምስተርዳም ሆላንድ ዕድሜ ልክ በተፈረደበት አውሬ ጉዳይ ያየነው ነው። ይህ የሆነው ያውም ወያኔ ጉዳዩ ሳይሆን በዜጎች ጥረት ነው። ነጻ ኢትዮጵያ ግን ባላት አቅምና መንገድ ሁሉ ወያኔና ጭፍሮቹን በገቡበት አሳዳ የምትፋረዳቸውና ተገቢውን ቅጣትም እንደምትሰጣቸው ከወዲሁ መታወቅ አለበት እንላለን። የወያኔ አጋር ሆነው የጎዱልንም ባዕዳን በሚመለከት አቅም በፈቀደ ለበደላችን የምናስከፍላቸው መሆኑን እንዳለበትም ግልጽ ነው። እስከዚያው ድረስ ግን ትግላችን እየተፋፋመ በመሄድ ላይ ነውና የወያኔን የግል ንብረት ኩባንያዎችና ምርት ማጥቃት እንዳለብን ግልጽ ነው። አውቶቡሱን ማቃጠል ሲያንስ ነው። ማዕቀብ ፍጹምና የሚያንቅ መሆን ይገባዋል። የወያኔ አየር መንገድ ሆኖ በመጣውም ተቋም ላይ ሳይቀር የወያኔን ምርት እየገዙ ለገበያ የሚያቀርቡ ተቋሞችን ሁሉ በማዕቀብ ማጥቃት ይገባል። ወያኔ ጭፍሮቹ ቀውሳቸው ሲባባስ ጸረ ትግሬ የሆነው ኢህአፓ ነው ይህን ጥላቻና ቀውስ የሚያሰራጭብን ሲሉ መክሰሱን ተያይዘውታል። ኢህአፓ ጸረ ትግሬ አልነበረም፣ አልሆነም፣ ሊሆንም መሰረቱም መርሁም አይፈቅድለትም። ጸረ ወያኔ መሆኑን ግን ያምናል። በተቻለው መንገድ ሁሉ ወያኔን ሲታገል እነሆ ብዙ ዓመታት አልፈውታል። አሁንም ወያኔን ከነጭፍሮቹና ቅጥረኞቹ እያጋለጠ በሁሉም መንገድ እየታገላቸው ለመሆኑ የእምነት ቃሉን ይሰጣል። ነገም ወያኔዎች ፍርዳቸውን እንዲያገኙና የሰማዕት ደምም እንዲዘከር ባለው አቅም ሁሉ መጣሩን መታገሉን እንደሚቀጥልም ቃል ይገባላቸዋል። የሕዝብ ንብረትን ዘርፈዋሉና የዘረፉት ይወረሳል። የመዘበሩትና የሀገራችንን ገንዘብ ያሸሹትም ለፍርድ ለማቅረብ ባለው አቅም ሁሉ ይጥራል።
የዘረፉትን ሁሉ የትግራይ ሕዝብ ንብረት ነው የሚለውን ብልጣብልጥ ንግግር ውድቅ ያደርጋል። የኢትዮጵያ ሕዝብ ንብረት የሕዝቡ እንጂ የወያኔ ቡድን የነስብሃትና አዜብ መሰል ወንጀለኞች አይደለም፣ አይሆንም። ኢትዮጵያ ንብረቷን ታስከብራለች። ፍትህ ለሚለው የልጆቿ ደምም እረፍትና ፍትህ ትሰጣለች። ለዚህ ነው ሲፈጁን ከርመው አሁን ቀውጢ ቀን ሲመጣ ጥፋታቸውን በንስሐና በሕዝብ ይቅርታ ሳያጥቡ በግርግር ሊመሳሰሉን የሚጠሩትን አደብ ግዙ የምንላቸው። የደርግ ወንጀለኞች የጸረ ወያኔው ጎራ አካል ሊሆኑ ተመሳስለው በመቅረብ ያደረሱትን ጉዳትም የምንረሳው አይደለንም። ከወያኔ ተጣላን ያሉትም ጠባቸው ከግለሰቦች ሆኖ የወያኔን ዘረኛና ተስፋፊ ፖለቲካ እስኪደግፉ ድረስ ሰርጎ ገቦች እንጂ የሕዝብ ወገኖች አይደሉም። ይኸው የወልቃይት ጠገዴ ጉዳይ እርቃናቸውን እያወጣቸውም ነው። ከትግሬ የበላይነት አቋም ጋር የያዛቸው ቁርኝትም እያጋለጣቸው ነው። አልሸሹም ዞር አሉ። አስመሳይ አገር ወዳዶች ያልናቸውም ለዚሁ ነው። የመፍትሄው መንገድ ለማንም ስውር አይደለም። ሕሊናውን ለሆዱ ላልሸጠ፣ ኢትዮጵያን ላልካደ፣ ዘረኛ ላልሆነ ሁሉ ቁልጭ ብሎ የሚታይ ነው። ከወያኔነት መለየት ያስፈልጋል። ማለትም ዘረኝነትን፣ ጸረ ኢትዮጵያነትን እርግፍ አድርጎ መተው፣ ወንጀልና ጥፋትንም አምኖ ወያኔን ትቶ ከድቶ ንስሐ መግባትና ከሕዝብ ይቅርታ መጠየቅ፣ እስከ መጨረሻው በወንጀል ቀጥሎ በኋላ ኑሮ ሆኖብኝ ነው እዝ ሆኖብኝ ነው ማለቱ አያዋጣም። የጦር ወንጀለኞች፣ አጋዚ ወዘተ ስየልና ግድያ ፈጻሚዎች ሁሉም በነቂስ ለሕዝብ ፍርድና ቅጣት መቅረባቸው አይቀርም። የሙሶሎኒና ፋሽስት ወታደሮችን ዕጣ፣ የናዚዎችን መኮንኖች መከሰስና መቀጣት ማጤን ይገባል። ሙሶሎኒ ራሱ ተዘቅዝቆ የተሰቀለው ለፍርድ እንኳ ሳይበቃ በሕዝብ ቁጣ ነው። የወያኔ የውድቀት ቀን ሲመጣ በደል ሲፈጸምበት የቆየው ሕዝብ በዳዮቹን በነቂስ ያውቃቸዋልና ለፍርድ እንዲቀርቡ ማድረጉ ያውም ለዚህ ካበቃቸው የማይቀር ነው። መንገድ አዳሪው ዜጋ በመንደላቀቂያ ቢላዎች ያሉትን አያውቃቸውም ማለቱ ራስን ማታለል ነው። በምስጢር እስር ቤቶች፣ በአዲስ አበባ በጨለማ እስር ቤቶች በእስረኞች ላይ ሲገል የሚፈጽሙትንም በነቂስ እገሌ እገሌ ብለን እንደምናውቃቸው መርሳት የለባቸውም። ነጻ ኢትዮጵያም የወያኔ ቅጂ የምትሆን አይደለችምና በጊዜ የሚጠብቃቸውን ዕጣ አውቀው ቢለወጡ የሚጠቅማቸው መሆኑን እንጠቁማቸዋለን። ማምለጥ አይቻልም። ሁሉም በሕግና በስነ ስርዓት እንዲካሄድ ብንመኝም ሕገወጥነትና የግንፈላ ፍርድ ቢሰፍ ለዚህም ተጠያቂው ሕገወጡና ወንበዴው ወያኔ ራሱ እንጂ ማንም ሌላ ሊሆን አይችልም። የሕግና ፍትህ ስነ ስርዓትን ገና ከመጀመሪያው ባፍጢሙ ደፍቶ ውንብድናና ሕገወጥነትን አስፍኖ ቆይቷልና በበኩላችን ግን የሕዝብ ቁጣ መሰረቱ ቢገባንም ሕግና ስነ ስርዓትን አስፍነን ከወያኔ ተሽለንና በልጠን እንድንገኝ ከማሳሰብ ወደ ኋላ የምንል አይደለንም። ምንም እንኳን የቁጭታችን ዋንጫ እንደ ድርጅትም ሆነ እንደ ኢትዮጵያዊ አገር ወዳድ ዜጋ ሞልቶ ሞልቶ ፈሶ ፈሶ ቢገኝም ሲኞር የሚሄዱና ማርያ ቴሬዛውም ያልቅና ያስተዛዝበናል ይሄ ቀን ያልፍና የተባለበትም ጊዜ እነሆ መጥቷል። ከወያኔ ጋር ለአንዴም ለሁሌም ሂሳብ ልናወራርስ ተዘጋጅተናል። ከእንግዲህ የወያኔ ውድቀትና ድቀት እንጂ ተሐድሶና ከቅጣት ማምለጥ የሚታሰበን ሊሆን አይችልም። በወያኔ ድር ገብተው የተጠመዱና የአባዜው ተካፋይ የሆኑት ሁሉ ማወራረዱ ይመለከታቸዋል። በወንጀሉና በግፍ አገዛዙ፣ በዘረኝነቱ፣ በመሬትና ሀብት ዝርፊያው በወንጀሉ ተካፋይ እስከሆኑ ድረስ ከወያኔ እስካልተለዩና በጊዜ እስካልካዱት ድረስ ሕዝብ መሐሪ ነው። ግን ሕዝብን አታሎ አመልጣለሁ ብሎ መመኘት ቅዠት ነው። ቅዠት መሆኑን ለማረጋገጥ ደግሞ ኢህአፓ ቢያንስ ዘብ ቆሟል ማለትም ይቻላል። አዎ በጣም አክራሪ ጸረ ወያኔዎች ነን። ለዚህ ክስ ጥፋተኛ ነን ባዮች። የሕዝባዊ ፍርድ ቀን ቀርቧል። ድል ለኢትዮጵያ ሕዝብ፣ አገር አድን ፍትሃዊ ትግል፣ ውድቀት ለወያኔ አገዛዝ።
ከመንፈግ ጡትሽን ጠብቼ ከጀርባሽ ላይ ሳልወርድ እስከ እግሮቼ ችግርሽን ሳላውቀው ይሄውና አድጌ ማልቀሴን አስታወስ ምክንያት ፈልጌ ጎሽ ለልጇ ብላ ተወጋች ሲሉኝ አላመንኩም ነበር እስኪ ደርስብኝ። ዋ ዋ ዋ ዋ ዋ ዋ ዋ ዋ ዋ ዋ። ውበትሽ ረግፎ ላይን ያስጠላሽው ክፉና ደጉን እያየሽው ግርድናም ሰልችቶሽ መጠጊያ አጣሽው ለእኔ ስትይ ነው እንዲህ የሆንሽው። ላም ቀንዷ ከብዳትም እናት በመሆንሽ እኔ ግን ለማሳደግ ብዙ መቸገር ከሰውነት ወጥተሽ እንዳልተፈጠረ ሲከፋሽ እየሳቅሽ ሆድሽ እያረረ ለትልቅ ለትንሽ ሎሌ መሆንሽ መሆኑ ተረዳሁኝ ለኔ ለልጅሽ። ዋ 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 ለሐዘን ለመከራ መቼም ጎተራን ባጥንትሽ ቀርተሻል ስጋሽን ጨርሰሽ ምናልባት ፈጣሪ